ኢትዮጵያ፣ ሶማሊያ፣ ግብጽ እንዲሁ ቀጠናው የተመለከቱ ጉዳዮች በጣም በርካታ ነገሮች እየተከሰቱ ነው የሚገኙት።
ኤርትራ ራሷን የቻለች ሀገር ከሆነች በኋላ ኢትዮጵያም ወደብ አልባ እንድትሆን ሆናለች።
ኢትዮጵያዊም በለው ኤርትራዊ ለከፋ ወጪ አይዳረግም ወይ?
ወታደራዊ ስምምነቶችን አድርጋለች። ከዛም አልፋ ወታደሮቿን ወደ ሶማሊያ ማስገባት ደረጃ ድረስ ደርሳለች።
ህብረተሰቡ ደግሞ በነፃነት ይንቀሳቀሳሉ። አሁን ነገሮች ሁሉ ስብስብ እያሉ መጥተዋል አይደለ?
ለኤርትራ ይህንን ነገር ግልጽ ያደረገችው ቀጠናው ላይ ያለውን ሁኔታ በመነሻ አድርጋ ሊሆን ይችላል ብዬ አስባለሁ።
ጅቡቲ ልትጎዳው ልታጣው የምትችለው ኢኮኖሚ እንቅስቃሴ እንዳታጣ እንደ መንደርደሪያ እንዲሆናት አድርጋ ያመጣችው ሀሳብ ነው ብዬ አስባለሁ።
የዚህን አካባቢ የንግድ እንቅስቃሴ የራሳቸው ማድረግ የሚፈልጉ ብዙ ሀገራት አሉ።
የኢትዮጵያ ሰራዊት እና የግብጽ ሰራዊት የሰማይና የምድር ያክል ልዩነት እንዳላቸው ይታወቃል፣ ግልጽ ነው።
የሶማሊያ ውስጥ የሚካሄድ ጦርነት ግብፅን አይደለም የሚጎዳው፣ ኢትዮጵያን ነው።
ኢትዮጵያ ውስጥ ግጭት የሌለበት ወይም ደግሞ መገዳደል፣ መፈናቀል የሌለበት ቦታ የለም።
ግብጽ በራሷ ኃይል ወደ ጦርነት ትገባለች ወይ የሚመስል አይነት እንቅስቃሴ አይደለም።
ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ሰላም ጤና ይስጥልን የአሻም ቤተሰቦች እንደምን አላችሁ? ዘወትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው አሻም በሳምንቱ ፕሮግራማችን ተጀምሯል። እንደ ሁልጊዜው እኔ ሙሐመድ ንጉስ አብዱና ኃይለ ገብርኤል ታደሰ ባልደረባዬ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ለተወሰኑ ደቂቃዎች ቆይታ እናደርጋለን ማለት ነው። በዚህ ሳምንት እንግዲህ በርካታ ነገሮች ተከስተዋል። ኃይሌ በቅድሚያ እንዴት ነህ? ያው በእርግጥ ጧት ጧትም እንገናኛለን፣ ቀኑ ሁሉ አብረንም እንውላለን እና ያው ደህንነትም ደህና እንደሆንክ አውቃለሁ ማለት ነው። ሳምንቱ በብዙ ጉዳዮች ነገር አልፏል። በጣም ብዙ መነጋገሪያ የሆኑ ዓለም አቀፍ፣ ሀገር አቀፍ እንዲሁም ደግሞ ክልላዊ የሆኑ ጉዳዮች ምናምን ተከስተዋል። ግን ከዚህ ውስጥ ያው ተመልካቾቻችን እንደ ሁልጊዜው በአሻም ዜናችን በ7 ሰዓት ዜናና በምሽት ዜናችን ሽፋን እንሰጣለን። በርካታ ጉዳዮች ወደ ተመልካቾቻችን እናደርሳለን። ከዛ አልፎ ተርፎ ደግሞ የተወሰኑ ጉዳዮችን በመምረጥ ደግሞ አሻም በሳምንቱ ምን ምን ጉዳዮች ተመለከተች፣ ዓለማችን፣ ሀገራችን እንዲሁም ደግሞ ክልሎች እንዴት ሰነበቱ በሚለው ጉዳይ ላይ ርዕስ እየመዘዝን እየወጣን የተወሰኑ ነገሮች እናያለን። አሁን አንድ ርዕሰ ጉዳይ ነው የመረጥነው። እንደሚታወቀው ኢትዮጵያ፣ ሶማሊያ፣ ግብጽ እንዲሁ ቀጠናው የተመለከቱ ጉዳዮች በጣም በርካታ ነገሮች እየተከሰቱ ነው የሚገኙት። የኢትዮጵያና የኤርትራ ጉዳይም ደግሞ እናነሳለን። ግንኙነታቸው ምን ላይ ድረስ ሄዷል፣ አጠቃላይ ቀጠናው ድባብና የኃይል አሰላለፉ ምን ይመስላል የሚለውን ነገር ወደ ተመልካቾቻችን በዛሬው በአሻም በሳምንቱ ፕሮግራማችን የምናደርሳቸው ነው የሚሆነው። ኃይሌ እንግዲህ እንደሚታወቀው የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ሀገሬ ድርሽ እንዳይል ምናምን ብሎ አግዷል። አየር መንገድ ደግሞ መግለጫ ሰጥቷል። በምን በምን ምክንያቶች እንደሆኑ እዛ ጋር አስቀምጧል። ወደ በኋላ የምናነሳቸው ነገሮች ሊኖሩ ይችላሉ። ግን እዚህ ጋር የምንመለከተው በተፈጥሮ ድንበር የማይገናኙት ለምሳሌ የግብፅና የሶማሊያ ሁለቱ ግንኙነት መጠናከር እስከ ጦር ልምምድ ምናምን ለመድረስ መስማማት ድረስ የደረሱበት ሁኔታ አለ። ኢትዮጵያና ሶማሊላንድ ደግሞ የግብጽ ወደ ሶማሊያ መምጣት እንደሚያሳስባቸው የገለጹበት ሳምንት ሆኗል። እንዲሁም ደግሞ የኢትዮጵያ ውጭ ጉዳይ ሚኒስቴር የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ነው በማለት እሱም ደግሞ ቁጭ ብሎ እንደማይመለከትም መግለጫ ሰጥቷል በዚህ ሳምንት። እንዲሁም ደግሞ ግብጽ በበኩሏ ደግሞ የውሃ ድርሻዬን ለማረጋገጥ አስፈላጊው የሆነ እርምጃ ወስዳለሁ ብላ ለጸጥታው ምክር ቤት ደብዳቤ ላከችበት ሁኔታ አለ። ብዙ ጉዳዮች ተከስተዋል። ጅቡቲም በኋላም እናነሳለን። እንደ መፍትሄ ያመጣችው ነገር እውነት ለመፍትሄ ነው፣ ምን ፈልጋ ነው ምናምን የሚለው ነገር በኋላ የምናነሳው ነገር ይሆናል። እስኪ እናንሳ። የኢትዮጵያና የኤርትራ ግንኙነት መጀመሪያ ከነበረው ሁኔታ እናስታውሳለን። 2010 ወዲህ ግንኙነት ከተጀመረ በኋላ መንገዶች የየብስም የአየሩም ክፍት ከሆነ በኋላ ከቅርብ ጊዜያት በኋላ ደግሞ መቀዛቀዞች ታይቷል። አሁን ደግሞ ወደ ለየለት ነገር ሄዷል። ያው አየር መንገድ እስከ ማገድ በረራ እንዳይደረግ እስከ ማለት ማለት ነው። ስለዚህ እስኪ ከዛ እንነሳ።
እንግዲህ ሁለቱ ሀገራት ለረጅም ዓመታት ያክል ግንኙነታቸው ተቋርጦ የነበረበት ሁኔታ ነበር የነበረው። በሚነሱ ጥያቄዎች ምክንያት እንግዲህ ኤርትራ ራሷን የቻለች ሀገር ከሆነች በኋላ ኢትዮጵያም ወደብ አልባ እንድትሆን ሆናለች። ከዛ በኋላም ኤርትራ የራሷን ሀገርነትን አስጠብቃ ከኢትዮጵያ ጋር ያላት ግንኙነትም ተቋርጦ ለረጅም ዓመታት በመንግስታት መካከል ያለው ግንኙነት ለረጅም ዓመታት ተቋርጦ የቆየ ነው። እንግዲህ በሁለቱ ሀገራት መካከል የነበረው ግንኙነት እንግዲህ ከዓመታት በኋላ ነው እንግዲህ ሀገራቱ ግንኙነታቸውን እንደገና ጀምረው የተለያዩ እንቅስቃሴዎች የመጡት፣ የንግድ እንቅስቃሴውም የየብሱም የአየር ትራንስፖርቱም ወደ ስራ የገባውና በትክክል እንቅስቃሴ ጀምረው መሪዎቹም መመላለስ አብዝተው የነበረበት ጊዜ ነበር። እንግዲህ ግንኙነቶቹ ወደ ሰላማዊ መንገድ መጥተዋል ተብሎ ከተነገረበት ጊዜ ጀምሮ ማለት ነው። እንግዲህ በዛን ጊዜ ከዛ በኋላ እንግዲህ ነገሮቹ ከአመት አመት እየተቀዛቀዙ መጥተዋል። ግልጽ በሚባል ደረጃ ግንኙነታችን ተቋርጧል የሚል አይነት ነገሮችን ባያነሱም እንኳን ከአመታት አመታት ግን እርቁ ወይም ግንኙነቱ ከተጀመረበት በኋላ ግን በሁለቱ ሀገራት መካከል ያለው ግንኙነት ሲቀዛቀዝ እያስተዋል ነው። በሀገራቱ መካከል ያለው ግንኙነት አሁን ደግሞ ግልጽ በሆነ ሁኔታ የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም 20 ጀምሮ ወደ ሀገሩ እንዳይበር አግዶ ነበር። እንግዲህ ከዛ በኋላ ነው የኢትዮጵያ አየር መንገድም ከተባለው ጊዜ ከሳምንታት ቀድሞ የኤርትራ አየር መንገድ እንዳይበር ካገደበት ሳምንታትን ቀድሞ የኢትዮጵያ አየር መንገድ ወደ ኤርትራ በረራ ማቆሙን ያስታወቀው። በምክንያትነት ያነሳው ደግሞ ምንድን ነው? እዛ የሚገኘው የባንክ አካውንቱ እንቅስቃሴ እንዳያደርግ በመታገዱ ምክንያት ነው። በዚህ የተነሳ እንግዲህ እንቅስቃሴ ማድረግ አልቻልኩም የሚል ሀሳብን ያነሳው። እንግዲህ ሁለቱ ሀገራት ከዓመታት በፊት ከነበሩበት ያንን የመሰለ ግንኙነት አንጻር አሁን እዚህ ላይ ይደርሳሉ፣ አሁን እዚህ ላይ ይደርሳሉና ይሄን ያክል በግልጽ መቃቃሮች ይታያሉ የሚል አልጠበቀም። በወቅቱ ሆነ ስታስበው ግንኙነታቸው የት ይደርሳል፣ ኢትዮጵያም ወደብ ታገኛለች የሚሉ አይነት የሚመስሉ አይነት ቅርበቶች ነበሯቸው። በጣም የበዙ ቅርበቶች ነበሯቸው፣ በጣም ማለት ነው ከተለያዩበት ጊዜ አንጻር በዛች ጊዜ ውስጥ የነበራቸው ግንኙነት ማለት ነው። እንግዲህ አሁን ላይ ደግሞ እዚህ ደረጃ ላይ ደርሰዋል። አየር መንገዶቻቸውን እስከ ማገድ ድረስ ተደርሷል። እንግዲህ በሁለቱ ሀገራት መካከል ያለው ግንኙነት ምንም እንኳን የኤርትራን አየር ክልል እንዳንጠቀም አልታገድንም፣ በዛ ክልል መብረር እንችላለን ቢሉም እንኳን የኢትዮጵያ አየር መንገድ በመግለጫው ማለት ነው። ነገር ግን ወደ ኤርትራ የሚያደርገውን በረራ ማቋረጡንና በረራ ከዚህ በኋላ እንደማያደርግ እንግዲህ አስታውቋል ማለት ነው። ምክንያቱንም ገልጾ ነበር። ነገር ግን ከኤርትራ መንግስት በኩል እንዳገደ እንጂ በምን መንገድ እንደታገደ ምላሹን ማግኘት አልተቻለም። እስካሁን ድረስ ከመስከረም 20 በኋላ የኢትዮጵያ አየር መንገድ ወደ ኤርትራ በረራ እንዳያደርግ የሚል ውሳኔ ብቻ ነው።
ከዛ በፊት እኮ ኃይሌ የኤርትራ መንግስት እንደ ምክንያትነት ብሎ ያስቀመጣቸው ነገሮች አሉ አለ ይስተካከሉ ብሎ የጻፋቸው ዝርዝር ነገሮች አሉ። ለምሳሌ ይሄ የሻንጣ መጥፋት፣ የመንገደኞቻቸው የዘረፋ እንደዚህ አይነት ነገሮች በአየር መንገዱ ውስጥ ይከናወናሉ። እነዚህን ደግሞ በአስቸኳይ መፍትሄ ሊበጅላቸው ይገባሉ ከሚል አንጻር በዛ ተጀምሮ ከዛ በኋላ ያው መጨረሻውም አይተነዋል። ግን እዚህ ላይ ህብረተሰቡ ወይም ህዝቡ አይጎዳም ወይ? በእርግጥ የኢትዮጵያ አየር መንገድ ያመቻቸው ነገር አለ። በሌላ አቅጣጫ አድርገው እንዲሄዱ በጅቡቲ ያንን ነገር አድርገው መሄድ እንደሚችሉ ይህንን ትብብር እንደሚያደርግ ወይም ደግሞ አገልግሎት እንደሚሰጥ ተናግሯል።
ትኬት ቆርጠው
ግን ደግሞ ይህንን ሲሆን ደግሞ ያው አብዛኛው ወደ አስመራ መሄድ የሚፈልግ ኢትዮጵያዊም በለው ኤርትራዊ ለከፋ ወጪ አይዳረግም ወይ? አሁን በዚህ ሁኔታ
ከፍተኛ ወጪ ይኖረዋል። ከዛ ባለፈም ደግሞ ያሉትን ኤርትራውያን ቁጥር አዲስ አበባ ውስጥ እንኳን በትንሹ ማየት እንችላለን። አብዛኞቹ ቤተሰቦች አሏቸው፣ ወደዛ መሄድ ይፈልጋሉ። ከዛም ደግሞ መምጣት የሚፈልጉ ይኖራሉ። እነዚህ አይነት ግንኙነቶች ላይ በደንብ ችግሮችን ይፈጥራል። ሰዎቹም ወደ ኤርትራ ለመሄድ ሌላ ከኤርትራ መንግስት ጋር ግንኙነት ወዳለው ሌላ ሀገር ሄደው ነው እንግዲህ በዛ በኩል በትራንዚት ሊበሩ የሚችሉት ከዚህ በኋላ ያላቸው አማራጭ። ይሄ ደግሞ እንግዲህ ወጪውን የበለጠ ሁለቱም ዜጋ ላይ ከዛ መምጣት የሚፈልጉትንም ከዚህ መሄድ የሚፈልጉትንም ላይ ነው እንግዲህ ጫና የሚያመጣው ማለት ነው። ከዛ ባለፈ እንግዲህ እንዳልነው ቀጠናውም አለ ደግሞ አሁን ላይ እንደዚህ ዓለም አቀፍ ፍላጎቱ ድሮውንም ዓለም አቀፍ ፍላጎት የነበረበት ቀጠና ነው። ትንሽ አለመረጋጋቱንና በጎረቤቶች መካከል አለመስማማቱን ያዩ ሀገራት ደግሞ ወደዚህ መምጣትን ፈልገዋል። ኤርትራንም እንደ አማራጭ መውሰድ እንችል ነበር በመጀመሪያ ደረጃ እንግዲህ ከተነሳው የቀጠና ሁኔታ አንጻር ማለት ነው።
ግን እዚህ ላይ ደግሞ ህብረተሰቡ ደግሞ በነፃነት ይንቀሳቀሳሉ። አሁን ነገሮች ሁሉ ስብስብ እያሉ መጥተዋል አይደለ? ነገሮችም የሚበላሹት በመጀመሪያ በቃላት ምልልስ ሊሆን ይችላል። ከዛ አንዱን አንዱን አለመፈለግ፣ እኔ አንተን ለማናገር እየፈለኩ አንተ እኔን ማናገር አለመፈለግ፣ እንደዚህ እንደዚህ አይነት ነገሮች ሲኖሩ በመካከል የሚጎዱ ሰዎች ይኖራሉ። አሁን በዚህ ውስጥ ደግሞ ሁለቱ በኢትዮጵያና በኤርትራ የሚኖር ዜጋ ይጎዳል የሚል ሀሳብ አለ ያነሳሉ። ህብረተሰቡም ደግሞ ስጋትም ፈጥሮባቸዋል። አሁን በተለይ አዲስ አበባ ላይ እናንሳ። አዲስ አበባ በተለያዩ ቦታዎች በርካታ ኤርትራውያን አሉ በነፃነት የሚንቀሳቀሱ፣ የስደተኛ ካርድም ይዘው መታወቂያም ይዘው ሳይዙም ደግሞ የሚንቀሳቀሱ በርካታ ኤርትራውያን አሉ። ይሄ የመጣው ደግሞ ምንድን ነው? ከሁለቱ መንግስታት ግንኙነት በኋላ የተገኘው ነፃነት የተገኘው ሰላም
ሁለቱ ሀገራት መካከል ያለው መቀራረብ፣
እዛ ጋር ደግሞ የሚኖሩ ደግሞ ብዙ ኢትዮጵያውያን አሉ። በእርግጥ ሁሉም የተዋለደ ነው፣ ኤርትራውያንም ኢትዮጵያውያኑም ማለት ነው። ግን አሁን ነገሮች ከተዘጋጉ፣ ነገሮች ደግሞ ወዳልሆነ ነገር ከሄዱ ምንድን ነው ሊፈጠር የሚችለው?
ከዚህ በኋላም
እንደ ድሮው ከተገነጠለች በኋላ ማዶና ለማዶ እዛ ሌላ ቤተሰብ እዚህ ሌላ ቤተሰብ ተራርቀው ለ20 ምናምን ዓመታት ተራርቀው እንደነበሩት ነው ሊሆን የሚችለው ወይስ ምንድን ነው? ትልቅ መፍትሄ የሚያስፈልገው ነው። በእርግጥ ያው ቀጠናው ሰላም እንዲሆን የማይፈልጉ ብዙ ኃይሎች ሊኖሩ ይችላሉ እና እነዚህ ኃይሎች ደግሞ ይህንን አጋጣሚ ይጠቀሙታል። የኢትዮጵያ መንግስትና የኤርትራ መንግስት ደግሞ ዝርዝር ባልሆነ ወይም ደግሞ ግልጽ ባልሆነ ነገር ግንኙነታቸው በቃ በደንብ በሚባል ሁኔታ ተቆራርጧል አይደለ? ስለዚህ
ምናልባትም ግን አሁን ላይ ኤርትራ ይህንን ነገር ግልጽ ያደረገችው ቀጠናው ላይ ያለውን ሁኔታ በመነሻ አድርጋ ሊሆን ይችላል ብዬ አስባለሁ። ምክንያቱም ተመልክተን ከሆነ የሶማሊያ ፕሬዚዳንት በተደጋጋሚ ወደ ኤርትራ ሲመላለሱ ነበር። ኢትዮጵያና ሶማሊያ አሁን ላይ ያሉበት ሁኔታ አለ። ስለዚህ ምናልባትም በተዘዋዋሪ ድጋፋቸውን ለማሳየትም በሚመስል መልኩም ሊሆን ይችላል ለሶማሊያ መንግስት ያላቸውን ድጋፍ በኢትዮጵያ አየር መንገድ ላይ እርምጃ በመውሰድ እንዳይበርር በማድረግ ለሶማሊያ ያላቸውን ድጋፍ ለማሳየትም የሚሆንበት መንገድ ሊኖር ይችላል። ምክንያቱም ቀጠናው ላይ ካለው እንቅስቃሴ አንጻር ማለት ነው። እንግዲህ እንዳልነው እንዳጠቃላይ ቀጠናው በዓለም አቀፍ ንግድ ውስጥ ትልቁን ድርሻ የሚይዝ ቀጠና ነው ይሄ ቀጠና ማለት ነው በንግድ እንቅስቃሴ ላይ። እና አብዛኞቹ ታላላቆቹ የሚባሉት በኢኮኖሚ ትልልቅ የሚባሉ ሀገራት ይሄንን አካባቢ የመቆጣጠር ይሄንን አካባቢ የባለቤትነት ኖሯቸው የሆነ የጦር ሰፈር አብዛኞቹ አላቸው። እዚህ አካባቢ ላይ መቆጣጠርን ይፈልጋሉ። እንግዲህ ይሄንን መነሻ አድርገው ይሄንን አካባቢ መቆጣጠርና የዚህን አካባቢ የንግድ እንቅስቃሴ የራሳቸው ማድረግ የሚፈልጉ ብዙ ሀገራት አሉ። ከዛ ባለፈ ደግሞ ይሄ እንግዲህ በሰላማዊ መንገድ የንግድ እንቅስቃሴ እንዲኖራቸው ከሚፈልጉት አንጻር ነው። ከዛ ባለፈ ደግሞ የቀጠናው አለመረጋጋት ደግሞ ኢትዮጵያ ውስጥ የሚካሄዱ አንዳንድ እንቅስቃሴዎች በትክክል እንዳይሄዱ የሚፈልጉ ሀገራት ደግሞ ሊኖሩ ይችላሉ። ለምሳሌ ለአብነት ያክል ግብፅን እንደማንሳት ማለት ነው። ምክንያቱም ከዚህ በፊት ጀምሮ በናይል ወንዝ ተጠቃሚነት ጉዳይ ላይ ጥያቄዎች ይነሳሉ። በግብፅም በሱዳንም በኩል ተመሳሳይ ጥያቄዎች ሲነሱ ነበር። ይሄንን በኢትዮጵያና በሶማሊያ መካከል ያለውን አለመግባባት እንደ አንድ ጥሩ አጋጣሚ በመጠቀም ግብፅ ከሶማሊያ ጋር ያላትን ግንኙነት አጠናክራበታለች፣ በደንብም ደግሞ ጨምራበታለች። ወታደራዊ ስምምነቶችን አድርጋለች። ከዛም አልፋ ወታደሮቿን ወደ ሶማሊያ ማስገባት ደረጃ ድረስ ደርሳለች። ይሄ ሁሉ የሚያሳየው ምንድን ነው? ቀጠናው ላይ ያለው የጎረቤት ሀገራቶቹ አለመስማማት ለሌሎቹ ክፍተትን ፈጥሮላቸዋል። ከዛ ባለፈ ግብፅ እንግዲህ የግድቡ ተጀምሮ የአባይ ግድብ ተጀምሮ ይህንን ያክል ዓመት ሲቆይ በጅማሮ አካባቢ የምታነሳቸው ጥያቄዎች ነበሩ እንጂ መሀል ላይ እስከ ቅርብ ጊዜያት ድረስ ብዙም ጥያቄዎቿ ይሄን ያክል አልነበሩም። ሆኖም ግን አሁን ምንድነው ባለሙያዎቹም የሚያነሷቸው ሀሳቦች አሉ። የኢትዮጵያን የውስጥ አንድነት መዳከምንና ከጎረቤት ሀገሮቿ ጋር ያላት አለመስማማት እንደምናየው እንግዲህ ኤርትራ ጋርም አለ፣ ሶማሊያ ጋር መስማማቶች የሉም። ሱዳን እንደምናያት ራሷም ራሱ እንደ ሀገር የመቀጠል ስጋት ውስጥ ያለች ሀገር ነች። እነዚህ አይነት ክፍተቶች ባሉበት ሁኔታ ይህንን እንደ ጥሩ አጋጣሚ ከፍቶላታል። ሀገር ውስጥ ያለው ውስጣዊ አንድነት አንድ አለመሆን ለግብፅ ነገሮችን ያቀሉላታል። መዳከሞች መታየታቸውን ያሳያሉ። እንደ ሀገር መዳከሞች መታየታቸው ለሌሎች ሀገራት እድልን ከፍቷል። ላለፉት ዓመታት ምንም አይነት ጥያቄ አንዳንዴ ዲፕሎማሲያዊ ጥያቄዎችን፣ ውይይትን፣ እንደውም አንዳንዴ የግድቡ ውይይቶች ነበሩ። እነዛን ነገሮች ከማድረግ ስታደርግ የነበረች ሀገር ነች። እንግዲህ አሁን ላይ ገፍታ መጣ ሶማሊያን እንደ ጥሩ አጋጣሚ የተጠቀመችው። ምንድነው የሚያሳየው? ይሄ እንደ ሀገር ምን ያክል መዳከማችንን አይተውና ገምተው በጎረቤቶቻችንም ሀገር ውስጥ ያለንን ግንኙነትም መዳከሙን አይተው ነው ግብጾቹ ደፍረው ወደዚህ እንዲመጡ ያደረጋቸው።
የኤርትራ ውሳኔ በእርግጥ ባለሙያዎች የራሳቸው እይታ የሚገልጹበት ሁኔታ አለ። ይሄ አሁን ፖለቲካዊ ነው ልትለው ትችላለህ፣ ወይስ ደግሞ ሌላ ወዳጅ ማፍሪያ ወይም ደግሞ ሌላ ወዳጅ ማስደሰቻ ነው ወይ? አሁን ግራ የሚያጋቡ ነገሮች ስላሉ
ኢኮኖሚያዊ ነው የሚሉም አሉ። ግን ምናልባት እንዴት መሰለ ኢኮኖሚያዊ ነው ሊሉት የሚችሉት የታገደው አየር መንገዱ ነው፣ የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ ደግሞ commercial የሆነ ለንግድ የተቋቋመ እስከሆነ ድረስ የንግድ ስራዎችን ሲሰራ ከዛ ሀገር ጋር ከኤርትራ ጋር የሚፈራረማቸው የንግድ ውሎች አሉ።
የኢትዮጵያ አየር መንገድ ወደ ኤርትራ በሚበርበት ጊዜ ማድረግ የሚገባቸው ንግዱን ሲያካሂድ የሚያደርግባቸው ነገሮች አሉ፣ የተቀመጡ መስማማቶችና ሕጎች አሉ። ስለዚህ የኢትዮጵያ አየር መንገድ በ economically ከኤርትራ ጋር የተስማማው ስምምነት ባለመከበሩ፣ ይሄ የንግድ ስምምነታቸው ባለመከበሩ ሊሆን ይችላል የኤርትራ አየር መንገድ ያገደው። በቀጥታ ስናየው የኢትዮጵያ አየር መንገድን እንደ አንድ ኢትዮጵያ አየር መንገድ አይተን፣ እንደ ንግድ ተቋም አይተን ከኤርትራ እንደታገደ ስናስበው የታገደውን ባንክ አካውንቱ ነው። ስለዚህ የንግድ ስምምነታቸው ተጥሶ ነው ሊሉም የሚችሉ አሉ። ከዛ ባለፈ ደግሞ እንዳልነው ለሌላ ሀገር የማገዝ ውሳኔዎች ናቸውም ሊሆኑ የሚችሉም አሉ። ምክንያቱም እንዳልነው ቅድም የሶማሊያ መመላለስ፣ የሶማሊያው ፕሬዚዳንት ወደ ኤርትራ መመላለስ ኢትዮጵያ ከሶማሊያ ጋር ያላት ቅራኔ እየጨመረ መምጣቱ በሶማሊላንድ ካደረግነው ስምምነት ጋር ምክንያት አድርጎ ማለት ነው። ስለዚህ እነዚህ መነሻ ስናደርግ ምናልባት economically ም ሊሆን ይችላል፣ ምናልባት ደግሞ ለሪጅኑ ድጋፍ ለመስጠትም፣ ሪጅኑ ላይ ላለችው ሀገር ድጋፍ ለመስጠትም ፖለቲካዊ ውሳኔም ሊሆን ይችላል የሚሉ ሀሳቦች ይነሳሉ።
የቻይና አፍሪካ ጉባኤም ደግሞ እየተካሄደ ነው አለ። እዛም የሶማሊያውም የግብፁም የኤርትራውም የኢትዮጵያም ጠቅላይ ሚኒስትርም ሄደዋል። እዛ የተለያዩ መሪዎች በጎንም እየተነጋገሩ ነው። ኤርትራ ደግሞ በአንጻሩ ከሶማሊያም ከግብጽ ጋርም ግንኙነት እንዳደረገች ከስፍራው የሚወጡ መረጃዎች እንዲያየን እንገኛለን። እና ስለዚህ ቀጠናው ወደ አለመረጋጋት ውስጥ ሊከቱ የሚችሉ ብዙ ማሳያ ነገሮች አሉ። በዚህ መሀል ውስጥ ደግሞ ጅቡቲ አለች። ጅቡቲ ደግሞ ለኢትዮጵያ እንደ አማራጭ ብላ ያስቀመጠችው ነገር አለ። ስለዚህ ይህን እንደ አማራጭ ብላ ደግሞ ያመጣችው የወደብ እኔ ልስጣት፣ ይህን ያክል ወደብ ነው የሚያስፈልጋት 9 10፣ ስለዚህ እሱን እኔ እሰጣታለሁ ምናምን ብላ ደግሞ በውጭ ጉዳይ ሚኒስትሯ በኩል ደግሞ ያወጣችው መግለጫ
በኩል ያወጣቸው አለ። ሆኖም ግን የጅቡቲን ወደብ ላለፉት ዓመታት ስንጠቀመው ነበር።
አዎ፣ ተጨማሪ ካለው ኃይል
ካለው የኢትዮጵያ ሕዝብና ካለው የኢኮኖሚ እንቅስቃሴ እንግዲህ ቀጠናው ላይ ኢትዮጵያ በቆዳ ስፋትም በሕዝብ ቁጥርም ትልቋ ነች። ስለዚህ ትልቅ ኢኮኖሚ እንቅስቃሴ ታካሂዳለች ከሌሎች አንጻር። በሚገባት ልክ ነው የሚለው ሌላ ጥያቄ ሆኖ ነገር ግን ከሌሎች አንጻር ትልቅ እንቅስቃሴ ታደርጋለች።
ኢትዮጵያ ግን ምላሽ አልሰጠችም። ያው ደስተኛ
ትልቅ ምንም አይነት ምላሽ አልተሰጠም። ነገር ግን የጅቡቲ ወደብ ላለፉት ዓመታት በቂ አልነበረም ለኢትዮጵያ የንግድ እንቅስቃሴ። ለዛም ነው ሌላ ወደብ ያስፈለገው። ሆኖም ግን በዚህ መንገድ መሆን ነበረበት አልነበረበትም የሚለው ጥያቄ እንዳለ ሆኖ የጅቡቲ ወደብ በቂ አልነበረም ስንጠቀምበት የነበረው ማለት ነው። ስለዚህ ጅቡቲ ያመጣችው ምንድነው? አንድ ደረጃ ከፍ ብሎ አስተዳደሩንም ኢትዮጵያ እንድታስተዳድረው የሚል ፈቃድን ነው የሰጠችው። በኋላ ላይ ግን ምንድነው አሁን የሶማሌላንድን ስምምነት ስናይ የንግድ እንቅስቃሴም አለው፣ ወታደራዊ base ም ኢትዮጵያ መገንባት ትችላለች፣ የጦር ሰፈር መገንባት ትችላለች። የጅቡቲው ጠቅላይ የውጭ ጉዳይ ሚኒስቴር ግን በሰጠው መግለጫ ላይ ምንድን ነው ያለው? ኢትዮጵያ አስተዳደሩን ማስተዳደር ትችላለች፣ ጅቡቲ ላይ ያለውን ወደብ ከበፊት ከነበረው የመጠቀም ከፍሎ የመጠቀም እንቅስቃሴ ከፍ ባለ ደረጃ አስተዳደራዊ ነገሮችንም ኢትዮጵያ ማካሄድ ትችላለች ይላሉ። ነገር ግን ኢትዮጵያ የጦር ሰፈርን ጅቡቲ ላይ እንድትገነባ እንፈቅዳለን ማለት ግን አይደለም ብለዋል። ስለዚህ ከሶማሌላንዱ ለየት የሚያደርገው የጦር ሰፈር እንድትገነባ የሚያስችልህ አይደለም እዛ ቦታ ላይ ያለው ማለት ነው ስምምነቱ። ሆኖም ግን አሁን ካለው አንጻር፣ አሁን ካለው ውጥረት አንጻር ጅቡቲ ያመጣችው ሀሳብ ምናልባትም ነገሩን ሊያረጋጋ የሚችል ሆኖ ሊታይ ይችላል። ምክንያቱም ነገሮች የጦር ልምምዶችን ወደ መሳሪያ መማዘዞች የሚመስሉ አይነት እንቅስቃሴዎችን እያየን ስለሆነ ምናልባትም ለሌሎች እድሉን ከመስጠት ይልቅ ነገሮችን ክልሉ ላይ ያለውን ነገር ለማረጋጋት ጅቡቲ ያመጣችውን አማራጭ እንደ አንድ አማራጭ ወስዶ ወደ ሌላ ደግሞ ሌሎች ፍላጎቶችን ደግሞ ሌሎች ጥያቄዎችን ማንሳቱ የተሻለ ይመስለኛል ብዬ አስባለሁ።
እኔ አሁን በተቃራኒው ነው እዚህ ጋር የምመለከተው። ጅቡቲ ይህንን ሀሳብ ያመጣችው እኔ በሁለት መንገድም ልታየው ትችላለህ። ለምሳሌ ኢትዮጵያ ተሳክቶላት ከሶማሌላንድ ጋር የወደብ ስምምነቱ ተፈጻሚ ከሆነ በከፍተኛ ሁኔታ ኢኮኖሚው እንቅስቃሴ ይኖረዋል። አዎ ይታወቃል። ከጅቡቲ ጋር ሆና የምትሰራው ወደብ አላት ኢትዮጵያ፣ ተጨማሪ ነው እኔ ልስጥሽ ያለችው። ከዛ በኋላ ደግሞ እንደ ምንድን ነው ለምሳሌ እንደ መፍትሄ እንደ ማምጫ አሁን ለምሳሌ ቀላል ምሳሌ ልስጥህ፣ የቅርብ ምሳሌ ታክሲ ውስጥ አሁን ተሳፍረ የሆነ ቦታ ልትሄድ ስትል የሆነ ጭማሪ ይጨመራል አይደለ? ሲጨመር ለምሳሌ የታክሲው የመንገዱ 5 ብር ከሆነ ረዳቱ 10 ብር ነው ብሎ ማስከፈል ከጀመረ እዛ ውስጥ መካከል ውስጥ አንድ ሰው እኔ በታሪፉ ዋጋ ነው ምከፍለው ካለ መሀል ላይ ያለ ሰው አቦ እባክህን እንሂድበት አትጨቃጨቀን፣ ከሌለህ እኔ እሞላልሃለሁ እንሂድ ምናምን የሚሉ ሰዎች አጋጥመው አያውቁም? እንደዚህ ሲሉ ያ ሰው 5 ብር ነው የምከፍለው ያለ መብቱን ለማስከበር ትክክለኛ የታሪፍ ዋጋ መሆኑን ለመግለጽ ወይም ደግሞ መብቱን እንትን ለማለት ስለሚፈልግ ብቻ እንጂ ገንዘብ አጥቷል አላጣም ሌላ ጉዳይ ነው። ስለዚህ አሁን ደግሞ ጅቡቲ በዚህ በመካከል መታ እኔ ልስጥሽ፣ ሌላ አይነት ቅራኔ ውስጥ አትግቢ፣ የሶማሌላንዱ ይቅርብሽ፣ ከግብጽ ጋርም ከሶማሊያ ጋርም ወደ ሌላ አቅጣጫ ውስጥ አትግቢ ማለቷ በዚህ መካከል የራሷ ጥቅም የምታስከብረው ነገር ይኖራል ማለት ነው። ያ ማለት ምንድነው? ከግብጽ ጋርም ከሶማሊያ ጋርም እንዲሁም ደግሞ በስፋት ከሶማሌላንድ ጋር ኢትዮጵያ የወደብ ስምምነት ካደረገች በኋላ ጅቡቲ ልትጎዳው ልታጣው የምትችለው ኢኮኖሚ እንቅስቃሴ እንዳታጣ እንደ መንደርደሪያ እንዲሆናት አድርጋ ያመጣችው ሀሳብ ነው ብዬ አስባለሁ፣ እንደ ግል ማለት ነው።
በሁለት መንገድ ማየት እንችላለን እንዳልከው፣ አንደኛው ኢኮኖሚያዊ ጥቅሟ ሊቀርባት ይችላል። ሁለተኛው ደግሞ እሷም የቀጠናው አንድ አባል ስለሆነች ቀጠናው እንዳይበጠበጥ የመፈለግ ነገርም ሊሆን ይችላል። ነገር ግን እንደ ጊዜያዊ መፍትሄ እንዳልነው የጅቡቲ ወደብን ስንጠቀም ቆይተናል። የጅቡቲ ወደብ ግን ካለን ፍላጎት አንጻር፣ ካለው እንቅስቃሴ አንጻር በቂ አልነበረም። የኢትዮጵያ መንግስት ለጅቡቲ ወደብ ኪራይ የሚከፍለው የጅቡቲን ከፍተኛ የሆነ ኢኮኖሚ ድርሻ ይወስዳል። ሆኖም ግን እንደዚሁ ነን እንቀጥላለን ወይም ያለንን የምንፈልገውን ያክል በጅቡቲ በኩል ማስገባት እንችላለን ማለት አይደለም። ሆኖም ግን አሁን ባለው ሁኔታ፣ አሁን ባሉት ውጥረቶች ለሌሎች እድሎችን እየሰጠን እስከሆነ ድረስ ለግብጽ ለሶማሊያ ግብጽ አይደለችም ከኢትዮጵያ በላይ የምትቀርባት። የሶማሊያ ውስጥ የሚካሄድ ጦርነት ግብፅን አይደለም የሚጎዳው፣ ኢትዮጵያን ነው። አልሸባብ ሶማሊያ ውስጥ የሚያካሂደው እንቅስቃሴ ሲጎዳ የነበረው ኢትዮጵያን ነው። ስለዚህ ግንኙነታቸውን ማጠናከር የሚገባቸው ሁለቱ ሀገራት ናቸው። ለሌሎች ሀገራት እድሎችን መስጠታችን ተገቢ አይደለም ነው ለሌሎች ከቀጠና ውጭ ላሉ ሀገራት። ስለዚህ የጅቡቲን ወደብ እንደ አማራጭ በጊዜያዊነት እንደ አማራጭ በመጠቀም ከዛ በኋላ ግን ሌሎች እድሎችን ማየት እንችላለን። ምናልባት ከሶማሊያ ጋር ስምምነት አድርገን፣ ሶማሊያም ያነሳችው ሀሳብ ነበር እኮ፣ ከኔ ጋር ስምምነቱን አድርጊና ሉዓላዊነቴ እንዲጠበቅ ካደረግሽ እኔ ወደብ ሰጣለሁ የሚል ሀሳብ እኮ አንስተዋል እነሱም። ስለዚህ በአማራጭነት የጅቡቲን በአማራጭነት እንወስዳለን ለጊዜያዊነት ማለት ነው። ስንጠቀም የነበረውን ሰፋ አድርገን አስተዳደራዊ ነገሮችን ይዘን ማለት ነው። ከዛ ባለፈ ከሶማሊያ ጋርም ተነጋግረን ሶማሊያ የምትሰጠንን ድርሻ ወስደን ሶማሊያ በኩል ደግሞ ያለውን እንቀበላለን። ከዛ ባለፈ ሌሎች ወደቦችም አሉ። በሱዳን በኩል አለን፣ በኬንያ በኩል ያለውን ወደብ። እነዚህን ነገሮች በአማራጭ አድርገን ሀገሪቷን ከተለያየ አቅጣጫ የሚመግቡ የተለያዩ ወደቦችን በአማራጭነት በትንሽ በትንሽ ድርሻ መያዙ አሁን ካለው የቀጠናው ውጥረት አንጻር እንደ መፍትሄ ሊወሰድ የሚችል ነው። ውጥረቱን ሊያረግብ የሚችል ነው በአማራጭነት።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። እንቀጥላለን። የኢትዮጵያና የኤርትራ ግንኙነት፣ አጠቃላይ የቀጠናው ድባብና የኃይል አሰላለፉ ምን ይመስላል የሚሉትን ነገሮች እያነሳን ነው የምንገኘው። የተወሰኑ ሀሳቦችን ጨምር ኃይሌ። የኢትዮጵያ ሰራዊትና የግብጽ ሰራዊት የሰማይና የምድር ያክል ልዩነት እንዳላቸው ይታወቃል፣ ግልጽ ነው። እንዲሁም ደግሞ አሁን ግብጽ በሶማሊያ ጦሯን አምጥታ ማስፈሯ አሁን እየወጡ ያሉ መረጃዎች ከ10,000 በላይ የሚሆኑ ሰራዊቶች እዛ አካባቢ እንዳረፉ፣ ቦታቸው እንደያዙ ይነገራል። በዚህ ሳምንት ደግሞ የጦር አዛዡ ኢታማዦር ሹም ብርሃኑ ጁላ ደግሞ ሰራዊታችን በጥሩ አቋም ላይ ይገኛል ብለዋል ሰራዊቶች በሚያስመርቁበት ሰዓት። እና እዚህ ጋር አሁን ሁለቱ ማነጻጸር ይጠበቅብናል። ማለት በእርግጥ ግብጽ ደፍራ ኢትዮጵያን ልተነኩስ ወይም ደግሞ ወደ ጦርነት ትገባለች የሚል ምንም አይነት አንደምታ የለም። ግን ባለፈውም እንዳለችው የውሃ መጠቀም ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ወስዳለሁ ብላለች። በግልጽ ጦርነት ትከፍታለች የሚል ስጋት እንደሌለ በተለያዩ ሁኔታዎች እየተመለከትን እንገኛለን። ግን በውስጣዊ ጉዳዮች ጣልቃ በመግባት አሁን የምንመለከተው በሁሉም አቅጣጫ ማለት ይቻላል አሁን የተወሰኑ ቦታዎች ብቻ ነው ልታነሳ የምትችለው እንጂ ኢትዮጵያ ውስጥ ግጭት የሌለበት ወይም ደግሞ መገዳደል፣ መፈናቀል የሌለበት ቦታ የለም። የሰብአዊ መብት ጉባኤዎችም ኮሚሽኖቹም የሚያወጧቸው ሪፖርቶች ደግሞ እማኞች ናቸው። እንዲሁም ደግሞ ከስፍራው አስተዳደሮችም ደግሞ በተለይ ለአሻም በሚያደርሷት መረጃ በዛም ማረጋገጥ ይቻላል። አማራ ክልል፣ ኦሮሚያ ክልል፣ ትግራይ ደግሞ ከዚህ በፊት የነበረው። ስለዚህ ግብጽ ውስጣዊ ጉዳዮች ሰላም እንዳይሆኑ የምትሰራበት ምንም አይነት ምክንያት አይኖርም ማለት ነው። እንዲሁም ደግሞ ከጎረቤት ሀገራት ጋር ግጭት ውስጥ ማስገባት፣ አሁን ለምሳሌ ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት ብታቋርጥ፣ ማለት የወደቡ ስምምነት ላይ አቋረጥኩ ብትል፣ ከሶማሌላንድ ጋር ደግሞ ምን አይነት ዲፕሎማሲያዊ ግንኙነት ሊኖራት ይችላል? ከዛ ግብጽ አሁን ደግሞ ያመጣችው ነገር አለ። ከሶማሊያ ጋር ደግሞ ቁርሾ ውስጥ እንዲገቡ አስደርጋለች ጦሯን ይዛ በመምጣቷ።
እንዲሁም ደግሞ የኤርትራ ጉዳይ ማየት እንችላለን። የሶማሊያው ማን የጅቡቲው ደግሞ በዝምታ ነው እየታለፈበት ያለ። ይህንን አማራጭ ይዤ መጥቻለሁ ስትል የኢትዮጵያ መንግስት እስካሁን ድረስ ይህ ፕሮግራም እስካዘጋጀንበት ድረስ ምንም አይነት ምላሽ አልሰጠም። ስለዚህ በውስጣዊ ጉዳዮች ኢትዮጵያ እንድትታመስ፣ ራሷን busy እንድታደርግ የመስራት ስራ ልትሰራ ትችላለች። እዚህ ላይ እንግዲህ የኢትዮጵያ ሰራዊት ባለፉት 30 ዓመታት ምን ምን ጉዳዮች ነው ሲያከናውን የነበረ? የኢትዮጵያና የኤርትራ ጦርነት እናስታውሳለን። ትልቁን ድርሻ የሚወስደው የኢትዮጵያ ሰራዊት ነው። እንዲሁም ደግሞ ከ2 ዓመት በፊት ያበቃው ደም አፋሳሹ የትግራይ ጦርነቱን እናስታውሳለን። አሁን ደግሞ በተለያዩ የሰላም ማስከበር ተልእኮዎች ደግሞ ተሰራጭቶ ተበታትኖ ሰላም እያስከበረ እንደሆነ ደግሞ ይታያል። በአማራ ክልልም በኦሮሚያም ከተለያዩ ታጣቂዎች ጋር እየተፋለመ ያለው የኢትዮጵያ ሰራዊት ነው። እንግዲህ በዚህ 30 ዓመታት ውስጥ ያለምንም እረፍት ጦርነት ውስጥ ላይ ነው ያለው፣ ግጭት ውስጥ ላይ ያለው ማለት ነው። አዎ፣ እዛ ላይ ነው ያለው። የግብጽ ጦር ደግሞ እንመልከት። ወደ 40 ዓመታት ከ30 ዓመታት በላይም ስንመለከት ደግሞ ዘመናዊ መሳሪያዎች የታጠቀ ጦር ነው ያላቸው። በጣም በመቶ ሺዎች የሚቆጠሩ የጦር ሰራዊት እንዳላቸው መረጃዎች ያሳያሉ። ከዛ በኋላ ከ2013 እንደ አውሮፓውያን አቆጣጠር 3200 የሚሆኑ ግብጽ ጦር የፖሊስ አባላት የተገደሉበት ሁኔታ እናስታውሳለን አይደለ? ከአይኤስ ጋር ያደረጉት ግጭት እሱ ብቻ ነው ነገሮችን የግብጽ ሰራዊት ግጭት ውስጥ የገባ። ከዛ በኋላ ግን ምንም አይነት ግጭት ውስጥ እንዳልገባ መረጃዎች ያሳያሉ። ስለዚህ ሁለቱ ስታነጻጽረው፣ የኢትዮጵያ ሰራዊትና የግብጽ ሰራዊት ስታነጻጽረው የትየለሌ ሆኖ እናገኘዋለን። ግን ግብጽ ኢትዮጵያ ላይ ግልጽ የሆነ ጦርነት ታውጃለች የሚል ማንም አካል አይገምትም። የሚያሳዩ ደግሞ ነገሮች የሉም። ግን ቅድም እንዳልኩት ውስጣዊ ጉዳዮችን በማነሳሳት በመለኳኮስ ሰላም እንድታጣ፣ አንድ እንዳትሆን ኢትዮጵያ የመስራት ስራው ግን ሌት ተቀን ትሰራለች የሚል ግምቶች አሉ።
አዎ፣ እንዳልከው እንግዲህ ለዚህ ሁሉ መነሻው እኛ ከሶማሊላንድ ጋር ያደረግነው፣ ኢትዮጵያና ሶማሊላንድ ያደረጉት ስምምነት ነው። እንደ አጠቃላይ ቀጠናው ላይ ለሚታዩት ወጣ ገባዎችም ለሌሎች ነገሮችም ሌሎችም ወደ ቀጠናው እንዲመጡ እድሉን የሰጣቸው፣ ግብፅም እዚህ ድረስ እንድትመጣ ያደረጋትና ከኛ ጋር የጦር ውድድር እንድናነሳ የሚያደርገን በመጀመሪያ ደረጃ የተደረገው የወደብ ስምምነት ነው። የወደብ ተጠቃሚነት ስምምነት ነው። ሶማሊያ ሉዓላዊነት ተደፍሯል ብላ ያነሳችው ሀሳብ ነው። እንግዲህ ከዛ በኋላ የሶማሊያ መንግስትና ባለስልጣናቶቹ እንዲሁም የተለያዩ ዲፕሎማቶች ለሶማሊያ ከሌሎች ሀገራት ጋር ግንኙነት ለማድረግ ስትንቀሳቀስ አይተናል። እንዳልነው ከቱርክ ጋር፣ ከአሜሪካ ጋር፣ ከግብጽ ጋር ከሌሎች በተለየ ሁኔታ ገፍቶ የመጣ ግንኙነት ነው ያላት። ነገር ግን በዚህኛው በኩል ስናየው ባለሙያዎችም እንደሚያነሱት ኢትዮጵያ በሚገባት ልክ ወደቡን ስምምነቱን ወደ ተግባር ለማድረግ ያደረገችው እንቅስቃሴ በቂ አይደለም። ምንም የሚታይ መሬት ላይ የሚታይ እንቅስቃሴን አላደረገችም። ምናልባትም ለቀጠናው ላይ ለምናየው ከኤርትራም ጋር ላለን፣ ከሶማሊያም ጋር ላለን ግንኙነት፣ ሱዳንም ከመፈራረሷም ጋር ተያይዞ ቢሆንም እንኳን ላሉን ግንኙነቶች እንደ መነሻ ምክንያቱ የኢትዮጵያ ዲፕሎማሲ በተገቢው መንገድ እየተተገበረ አይደለም፣ ትክክለኛ የሆነ ዲፕሎማሲ እያደረግን አይደለም፣ በቂ የሆነ ዲፕሎማሲያዊ ጥረቶችን እያደረግን አይደለም ይላሉ። ምንም እንኳን የውጭ ጉዳይ ሚኒስተሩ ምላሽ ቢሰጡም እኛ ያለን ዲፕሎማሲ ጥሩ የሚባል ዲፕሎማሲ ግንኙነት ነው፣ የተሻለ ነው እያደረግን ያለ ነው ቢሉም እንኳን እነዚህ ሁሉ መነሻዎች ናቸው እንግዲህ ለግብፅም እድሉን የሰጧትና ወደዚህ እንቅስቃሴ እንድትገባ ያደረጋት፣ ከሶማሊያ ጋር ግንኙነት እንድታደርግና የወታደራዊ ስምምነቶችን ተፈራርማ ወታደራዊ እንቅስቃሴዎችን እንድታደርግ ያደረጋት። ከዛ ባለፈ ግን ሶማሊያ ግብፅ ጦሯን ይዛ ወደ ሶማሊያ መጣለች። የተለያዩ ልምምዶችን እያደረገች ነው። ይሄ የተለመደ ነው። የትኛውም ሀገር ላይ የምናየው የተለመደ አይነት እንቅስቃሴ ነው። ወታደራዊ እንቅስቃሴዎች ይካሄዳሉ። የጋራ የጦር ልምምዶች ይታያሉ። ያሏቸውን መሳሪያዎች ለማሳየት ይሞክራሉ። በተመሳሳይ በኢትዮጵያ በኩልም የሚያሳዩቸው ነገሮች ይኖራሉ። እነዚህ በዓለም አቀፍ ደረጃ የሚታዩ ናቸው፣ የተለመዱ ነገሮች ናቸው። የማስፈራራት እንቅስቃሴዎች ናቸው። አለን፣ እንደዚህ እናደርጋለን፣ ስምምነቱን ባተውት ባታደርጉት የሚሉ አይነት እንቅስቃሴዎች ናቸው የሚሆኑት። ነገር ግን ግብፅ በራሷ ኃይል ወደ ጦርነት ትገባለች ወይ የሚመስል አይነት እንቅስቃሴ አይደለም። ነገር ግን በሌሎች ሀገራትም እንደምናየው ሌሎች ምስራቅ ላይ የምናያቸው Middle East ላይ የምናያቸው እንቅስቃሴዎች አሉ። ለምሳሌ እነዚህ አይነት ጦርነቶች በቀጥታ ሀገራቱ እየተዋጓቸው አይደለም፣ ሌሎች ሀያላን ሀገራት በእጅ አዙር እያደረጓቸው ያሉት እንቅስቃሴ ነው እንደሚባለው ሁሉ እዚህ ላይም ግብጽ ቀጥታ ሳይሆን ልትሳተፍ የምትችለው ልትጠቀማቸው የምትችላቸው የተለያዩ መንገዶች ይኖራሉ። ምናልባትም ኢትዮጵያ ከጎረቤቶቿ ጋር ካልተስማማቻቸው ጎረቤቶቿ ጋር ግንኙነት በማድረግ ሊሆን ይችላል። እንዳየነው ኢትዮጵያና ሶማሊያ ግንኙነታቸው ሲሻክር ጊዜ ቀጥታ ግብጽ ወዴት ነው የሄደችው? ወደ ሶማሊያ ነው የሄደችው። ስለዚህ ግብጽ የምትጠቀማቸው ስትራቴጂዎች በዋናነት ምንድን ነው? ከኢትዮጵያ ጋር ቁርሾ ውስጥ ያሉ ወይም አለመግባባት ውስጥ ያሉ ሀገራት ወደ እሷ በማቅረብ ወይም ግንኙነቷን ከነሱ ጋር በማድረግ ነው እንግዲህ አሁን ስትራቴጂ የምትጠቀመው እንጂ ቀጥታ የግብጽ ጦር ኢትዮጵያ ውስጥ ገብቶ ወይም ከኢትዮጵያ ጦር ጋር ይዋጋል ማለት አይደለም። የምናወዳደረው ነገርም ሊሆን የሚገባ አይደለም። ብዙ ጊዜ ራቅ ያሉ ናቸው። መነሻ ምክንያት የላትም። በምክንያትነት የምታነሳው የናይል ወንዝ ተጠቃሚነት ጥያቄ ቢሆንም እንኳን ማለት ነው። ስለዚህ ልትጠቀማቸው የምትችላቸው እንግዲህ ጦሮች እንዳልነው አንደኛ የሀገር ውስጥ ውስጣዊ አንድነት እንዳይኖር ማድረግ ትልቁ ስራዋ ነው ሊሆን የሚችለው። ባታደርግም እንኳን አሁንም ውስጣዊ አንድነቶቹ የተፈረካከሱ ናቸው። በየቦታው ግጭት የምናየው አካባቢ ነው ያለን፣ ሁሉም ቦታ ላይ በሚባል ደረጃ ማለት ነው። ከዛ ባለፈ እንዳልነው ጎረቤቶቹን ጥያቄዎችን እንዲያነሱ፣ ጎረቤቶቹ ከኢትዮጵያ ጋር እንዳይስማሙ በማድረግ አይነት እንቅስቃሴዎች ናቸው የሚነሱት እንግዲህ በግብጽ በኩልም ማለት ነው። ከዛ ባለፈ ደግሞ ምንም እንኳን ተዳክሟል እየተባለ በተደጋጋሚ ቢነገርም የአልሸባብም ደግሞ ሌላ ስጋት ነው ለቀጠናው አሁንም ድረስ ማለት ነው። ምክንያቱም እነዚህ አለመግባባቶች፣ እነዚህ በቀጠናው መካከል የሚገኙ የሚታዩ መፈረካከሶች ለእንደዚህ አይነት ቡድኖች መነሳት መጠንከር እንደ ጥሩ እድል ሊታዩ ይችላሉ። ምናልባትም በማንገምተው መልኩ ደግሞ ግብጽ ከሶማሊያ መንግስት ጋር እንደምትሰራው ሁሉ ከአልሸባብ ጋርም እየሰራች ሊሆን ይችላል። ምክንያቱም ግብጽ የምፈልገውን ነገር ለማድረግ የተለያዩ መንገዶች እንደምትጠቀም በግልጽ ተናግራለች። ከነዚህ መንገዶች ውስጥ አንደኛው ደግሞ እነዚህ ጎረቤቶቻችን ጋር ያለንን ግንኙነት ከማሻከሩ ባለፈ፣ የሻከሩትን እየፈለጉ ከመገናኘቱ ባለፈ የውስጥ ግንኙነትን ጥሩ እንዳይሆን ማድረግ፣ ውስጣዊ ሰላም፣ ውስጣዊ አንድነት እንዳይጠናከር ማድረግ መቻልን እንደ ስትራቴጂ የምትጠቀመው ጉዳይ ነው። ስለዚህ እነዚህን ነገሮች እንዳታደርግ ነው እንግዲህ የኢትዮጵያ መንግስት መውሰድ የሚገባቸው ሚናዎች አሉ፣ የኢትዮጵያ መንግስት ማድረግ የሚገባቸው ነገሮች አሉ የሚባለው። ለዛም ነው ከሶማሊላንድ ጋር ያለንን ግንኙነት ለማስፈጸምና ተግባራዊ እንዲሆን ለማድረግ ከመጣራችን በፊት ውስጣዊ አንድነታችንን ማጠናከር ከውጭ የሚመጣን ነገር እንድንቋቋም ያደርገናል የትኛውንም ነገር። ምክንያቱም ውስጣዊ አንድነት ጠንከር ያለ ከሆነ የትኛውም ጦር ሊበትነው የማይችል ህዝባዊ የሚባል ኃይል አለን። ያንን ኃይል ግን መገንባት አልቻልንም።
ግን አሁን ህዝባዊ ኃይል ወዳልከው ስንመጣ እውነት የኢትዮጵያ ህዝብ በታክስ ላይ ታክስ እየተጨመረበት፣ በኑሮ ውድነቱ ላይ የኑሮ ውድነት እያየለበት እየናረበት በመጣበት፣ በሰላም እጦት ላይ ደግሞ የምንመለከታቸው ነገሮች አሉ። በተለያዩ አካባቢዎች በሰላም እጦት ላይ የሰላም እጦት እየተጨመረበት፣ በመፈናቀል ላይ ደግሞ ሌላ መፈናቀል እየተጨመረበት፣ እውነት ለእንደዚህ አይነት ነገሮች ዝግጁ ይሆናሉ ወይ?
ለዛም ነው ውስጣዊ አንድነታችንን ማጠንከራችን እና ህዝባዊ ኃይል መገንባታችን፣ ሀገር የሚል ስሜት፣ የሀገርነት ስሜት ያለው ህዝብ መገንባት መቻላችን፣ ሀገሪቱ እንድትመቸው ሀገሬም እንዲል የሚያደርግ ህዝብ መገንባት መቻላችን የትኛውንም ኃይል እኛን ውስጥ ለውስጥ ገብቶ ውስጣዊ አንድነታችንን ፈረካክሶ እንዳያጠቃን ያደርገናል ነው። አሁን ያለንበት ሁኔታ ግን ቀላል ነው። አንደኛ የተፈረካከሰ ነው። በየቦታው ግጭቶችን የምናይበት ነው። በየቦታው ማማረሮችን የምናይበት ሁኔታ ነው ያለው። እነዚህ ሁኔታዎች ባሉበትና ውስጣዊ አንድነታችን በደከመበት ሁኔታ የውጫዊ ኃይል ሊያሰጋን ይችላል አሁን ላይ። ነገር ግን ውስጣዊ አንድነታችን ከተጠናከረ በምንም ሁኔታ ውስጥ የትኛውም ኃይል ሊያጠቃን የሚችልበት መንገድ፣ የትኛውም ኃይል የፈለገውን ነገር በጉልበት ሊጠይቅ የሚችልበት መንገድ አይኖርም። ለዛም ነው ውስጣዊ አንድነታችንን ከገነባን በኋላ ሌሎች ወደ ሌሎች ሁኔታዎች መሄድ ይገባናል የሚሉት ባለሙያዎቹ። የሶማሊላንድ ጥያቄ እንዳለ ሆኖ የወደብ ጥያቄ አያስፈልገንም፣ የወደብ ጥያቄያችን በጅቡቲ ይመለሳል ማለት አይደለም። ጅቡቲ ትመልስልናለች የእኛን የወደብ ጥያቄ እንደማለት አይደለም። ሶማሊላንድ ብቻ ስላለንም ትመልስልናለች ማለት አይደለም። ነገር ግን ቅድም እንዳልነው የጅቡቲንም የሶማሊላንድንም የሱዳንንም ሌሎችን port ኦችን ተጠቅመን፣ ሌሎችን ወደቦችን ተጠቅመን ለሀገሪቱ መጋቢ የሆኑ የተለያዩ ነገሮችን በትንሽ ድርሻ ብንወስድ አንደኛ ቀጠናዊ ሰላምን ማምጣት እንችላለን። ሉዓላዊነት የተደፈረ የሚል ሀገርን በዲፕሎማሲያዊ በሆነ መንገድ ማግባባት እንችላለን። ሶማሊያና ኢትዮጵያ እኮ መግባባት አልቻሉም። ለሁለት ጊዜ ተገናኝተዋል። ለሶስተኛ ጊዜ ቀጠሮ ይዘዋል። ያንንም እንደማይደረግ ነው እንግዲህ ፕሬዚዳንቱ ያነሱት። ስለዚህ ቀጠናዊ አንድነታችንን ካጠናከርን ግብጽ አትመጣም ነበር። በሶማሊያና በኢትዮጵያ መካከል ያለው ግንኙነት ጥሩ ቢሆን ኖሮ ሌላ ኃይል ቀጠናው ላይ መጥቶ የሚፈልገውን ኢኮኖሚያዊም ሊሆን ይችላል ፖለቲካዊ ፍላጎቱን ማስፈጸም አይችልም ነበር። ሆኖም ግን ማድረግ አልቻለም። ቀጠናው ላይ ማድረግ እንዳልቻልነው ሁሉ የሀገር ውስጥ አንድነትን መስራት አለመቻላችን የትኛውም የውጭ ኃይል ወደ ሀገር ውስጥ ደግሞ እንዲገባ እድሉን እንሰጠዋለን። በተመሳሳይ ግብጽ በቀጠናው ላይ እንድትገባ እድሉን እንደሰጠናት ሁሉ አለመግባባቶች በቀጠናው መካከል ያሉ ሀገራት በጋራ መስራት አለመቻል፣ ስምምነቶች ላይ መድረስ አለመቻላቸው ለነ ግብፅና ለሌሎች ሀገራት እድሉን እንደሰጣቸው ሁሉ፣ ምክንያቱም ይሄንን ቀጠና ዓለም ላይ ያሉ ታላላቅ ሀገራት እንደሚፈልጉት እናውቃለን። ስለዚህ እነዚህ ሀገሮች እድሉ እንደሰጠናት ሁሉ ውስጣዊ አንድነት፣ ውስጣዊ መፈረካከስ፣ በየቦታው የምናያቸው ግጭቶች፣ የህዝቡ ማማረር ለሌሎች የውጭ ኃይሎች ሀገር ውስጥም እጃቸውን እንዲያስገቡ እድሉን እንሰጣቸዋለን። ለዛም ነው በመፍትሄነት የሚያነሱት ውስጣዊ አንድነትን ማጠናከርና ክልላዊ ግንኙነታችንን ዲፕሎማሲያዊ በሆነ መንገድ መፍታት መቻል እንደሚገባን የሚያነሱት። ሶማሊያንም ሶማሊያዊ የሆኑ ራሱ አንዳንድ ባለሙያዎች እንደሚናገሩት ሶማሊያ የግብፅን ግቢ እኔ ያለሁ የሚሉትን ነገሮች ተቀብላ ብትገባ ጥፋቱ የሚሆነው ግብጽ ላይ ሳይሆን ሶማሊያና ኢትዮጵያ ላይ ነው። ቀጠናው ላይ ያሉ ሀገራት ላይ ነው ተጎጂ የሚሆኑት። የትኛውም ሊተገበር የሚችል ወታደራዊ እንቅስቃሴ ተጎጂ የሚያደርገው ቀጠናው ላይ ያሉ ሀገራትን ነው። ለዛም ይመስላል እንግዲህ የጅቡቲ መፍትሄ በሌላ በኩል የምናየውም ብናየውም እንኳን እንደ መፍትሄ ልንወስድ እንችላለን የምንለው ማለት ነው። ለዛም ነው እንግዲህ እንደ መፍትሄ በዋናነት ትልቁ መፍትሄ ውስጣዊ አንድነትንና ክልላዊ አንድነትን ማጠናከር ለሰላምም ለኢኮኖሚም ትልቅ ሚና አለው የሚባለው።
በቻይናና አፍሪካ ጉባኤ ጎን ለጎን መሪዎች እንግዲህ የተለያዩ ግንኙነት ያደርጋሉ ተብሎ ይጠበቃል። ደግሞም ያደርጋሉ። የኢትዮጵያ፣ የሶማሊያ፣ የግብጽ፣ የኤርትራ መንግስታት ደግሞ ተገናኝተው በሁለትዮሽ ጉዳዮች ይነጋገራሉ ወይ የሚለውን በሂደት የምንመለከተው ነው የሚሆነው። በእርግጥ እያየናቸው ያሉ ነገሮች አሉ። የኤርትራውም የግብፅም የሶማሊያም እየተገናኙ ነው። የኢትዮጵያው ጠቅላይ ሚኒስትር ደግሞ ከነዚህ ሀገራት ጋር በጎንዮሽ ተነጋግረው ተገናኝተው ይነጋገራሉ ወይ፣ አንዳንድ ጉዳዮች ይወያያሉ ወይ የሚለው እንግዲህ በሂደት የምንመለከተው ጉዳይ ነው የሚሆነው። ተመልካቾቻችን፣ ሰዎች የማይፈናቀሉበት፣ ሰላም የሚበዛበት፣ እንቅስቃሴዎች ደግሞ የማይገደብበት ኢትዮጵያ እንድትመሰረት ወይም ደግሞ ኢትዮጵያ በሰላማዊ ሁኔታ ዜጎቿ በሰላም ወጥተው የሚገቡበት፣ ምክንያቱም አንጻራዊ በሆኑ ሁኔታዎች የምንመለከታቸው ነገሮች ስላሉ እነዚህን ሁሉ ለማድረግ ደግሞ ማንኛውም አካል ደግሞ የራሱን ኃላፊነት ሊወጣም ይገባል። በተለይ በተለይ ደግሞ መንግስት ይህንን ጉዳይ ይዞት ሀገርን እያስተዳደረ ሕዝብን እያገለገለ የሚገኘው ከፍተኛው የሆነ አመራር ወይም ደግሞ መንግስት ነውና ይህንን በስፋት በጥልቀት የህዝቡን ሰላም የህዝቡን ጥያቄ በትኩረት እንዲሰሩም በዚሁ አጋጣሚ ደግሞ መልእክታችን ለማስተላለፍ እንወዳለን። ያለ ሰላም ምንም ነገር ባዶ ነውና፣ ስለዚህ ሰዎች የማይፈናቀሉበት ሮሮ የማይሰማበት ሀገር መመስረት በጣም ግዴታ ስለሆነ፣ ምክንያቱም ቀደም ብለን አንስተውነዋል። በቀጠናው ያለው ድባብ ምን ሊመስል ይችላል፣ በሂደት ደግሞ ምን ሊፈጠር እንደሚችል አይታወቅም። ስለዚህ ይህንን ነገሮች ደግሞ ጥንቃቄ ለማድረግ በተለይ በተለይ ውስጣዊ በሆኑ ጉዳዮች ላይ መንግስት በትኩረት ሰጥቶ ደግሞ ሰላም እንዲሰፍን በተለያዩ አቅጣጫዎች እንዲወርድ እንፈልጋለን። የኢትዮጵያና የኤርትራ ግንኙነት ደግሞ ከዚህ በፊት ወደ ነበረው እንዲመለስ፣ ያ ማለት ከ2010 በኋላ የነበረው ግንኙነት፣ ህዝብ ለህዝብ የነበረው ግንኙነት፣ መንግስታት ለመንግስታት የነበራቸው ግንኙነት ደግሞ ተጠናክሮ እንዲቀጥልም ይፈልጋል። ይህ ለሁለቱ ሀገራትም ወሳኝ ጉዳይ ስለሆነ ተመልካቾቻችን፣ በአሻም በሳምንቱ የኢትዮጵያና የኤርትራ ግንኙነት፣ አጠቃላይ የቀጠናው ድባብና የኃይል አሰላለፍ ምን ይመስላል፣ ሌሎች ጉዳዮች በጨረፍታውም ቢሆንም አንስተናል። እኔ መሐመድ ንጉስ አብዱና ኃይለ ገብርኤል ታደሰ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። ሳምንት በሌላ ጉዳይ የምንገናኝ ነው የሚሆነው። አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ።